መጽሐፍ ቅዱሳችን እንግዲህ ስለ ምጽአት በተደጋጋሚ በጣም በስፋት መጽሐፍ ቅዱሳችን ይናገራል እና ስለ እነኚህ የምጽአት አይነቶች ደግሞ በደንብ ለያይቶ የማወቅ ችግር አለ ከዘመን ጋር ተያይዞ። ያ ምጽአት ሲባል የክርስቶስ ኢየሱስ መምጣት አይደል? የክርስቶስ ኢየሱስ መምጣት ደግሞ በሶስት አይነት መንገድ እንደሚሆን መጽሐፍ ቅዱሳችን ይናገራል። ስለ ክርስቶስ ኢየሱስ ምጽአት በጣም መሰረታዊ የሆነ ትምህርት ነው የምንማረው። በተቻላችሁ መጠን ትምህርቱን እንድትከታተሉ። የክርስቶስ ኢየሱስ ምጽአት ወይም ደግሞ የክርስቶስ ኢየሱስ መምጣት ሶስት አይነት አመጣጥ አለ። እንግዲህ የመጀመሪያው የጌታ ኢየሱስ ክርስቶስ ምጽአት በመጽሐፍ ቅዱሳችን ላይ ሰፍሮ እንደምናገኘው ከዚህ በፊቱ ክርስቶስ ኢየሱስ ወደ ምድር የመጣበት መንገድ ነው። ምጽአት ማለት የክርስቶስ ኢየሱስ መምጣት ነው። የክርስቶስ ኢየሱስ መምጣት ነው። ስለ ክርስቶስ ኢየሱስ መምጣት ደግሞ አሁን ወደፊት ኢየሱስ ይመጣል ብለን እንደምንለው ሁሉ በብሉይ ኪዳን ኢየሱስ ክርስቶስ እንደሚመጣ በስፋት በዝርዝር ተጠቅሶ በዝርዝር በመጽሐፍ ቅዱሳችን ላይ ሰፍሮ እናገኝ ነበር። ለምሳሌ እኛ በዚህ ዘመን ያለን ሰዎች የክርስቶስ አካል ወይም ደግሞ አማኞች በተሳሳተ መንገድም በትክክለኛ መንገድም ኢየሱስ ክርስቶስን እንጠባበቃለን አይደለ? ኢየሱስ ክርስቶስ ይመጣል ብለን ኢየሱስ ክርስቶስ ይመጣል ብለን እናስባለን። ለምንድን ነው የምናስበው? ለምንድን ነው ተስፋ የምናደርገው? ለምንድን ነው የምናምነው? መጽሐፍ ቅዱስ ስለሚናገር። መጽሐፍ ቅዱስ ምን ይላል? ኢየሱስ እንደሚመጣ ይናገራል። ይህን ተስፋ የጨመረብን መጽሐፍ ቅዱስ ስለሆነ ሁሉም ሰው በተሳሳተ መንገድም በትክክለኛው መንገድ ኢየሱስን ይጠባበቃል። በተሳሳተ መንገድም በትክክለኛ መንገድም ስላችሁ ምንድን ነው? በተሳሳተ መንገድ ኢየሱስን የሚጠባበቁ አሉ። ኢየሱስ በገሃድ ይመጣል ብለው የሚያምኑ ሰዎች አሉ። በገሃድ ይመጣል ኢየሱስ በገሃድ፣ ግን ወቅትንና ጊዜን ያለማወቅ ችግር ይኖራል ማለት ነው። ኢየሱስ ክርስቶስ በገሃድ ከመምጣቱ በፊት የሚመጣበት አመጣጥ ደግሞ አለ። በትክክለኛው መንገድ የሚጠባበቁ አሉ ስላችሁ አሁን ኢየሱስ ይመጣል ብለን የምንለው እኛ በስውር የክርስቶስን አካል ሊነጥቅ ነው ይመጣል የምንለው አይደለ? ግን በገሃድም ይመጣል የሚሉት አይ ኢየሱስ ክርስቶስ በመጀመሪያ በስውር ነው የሚመጣው የሚሉትም ሰዎች ሁለቱም ኢየሱስ ይመጣል የሚል እምነት ቢኖራቸውም ግን የኢየሱስን መምጣት የሚጠባበቁበት መንገድ ግን ይለያያል። ስለዚህ ይህንን ትምህርት የምንማረው ስለ ኢየሱስ ክርስቶስ መምጣት ትክክለኛ አመለካከት እንዲኖረን። እኛ እንደዚህ ያልንበት ምክንያቱ ኢየሱስ ይመጣል ስላለን ነው መጽሐፍ ቅዱስ። ዞሮ ዞሮ ኢየሱስ በገሃድም ይመጣል፣ ኢየሱስ በስውርም ይመጣል። ወቅቱንና ጊዜውን ግን እነኝህን ትምህርቶች ስንማር በደንብ እንመለከታለን። ነገር ግን ከዚህ በፊትም ልክ ለእኛ አሁን መጽሐፍ ቅዱሱ ኢየሱስ ክርስቶስ ይመጣል ብሎ በተደጋጋሚ ስለነገረን እንደምንጠባበቀው ሁሉ በብሉይ ኪዳንም የኢየሱስ ክርስቶስ በስጋ መምጣት ብዙ ሰዎች ሲጠባበቁት የነበረው ጉዳይ ነው። የኢየሱስን መምጣት የኢየሱስን ወደ ምድር መገለጥ ብዙ ሰዎች ይጠባበቁት ነበር። እንዴት ነው የሚጠባበቁት ካላችሁኝ፣ ዛሬ አብዛኛው ሰው ኢየሱስን በሚጠባበቅበት መንገድ ይጠባበቀው ነበር። ለምሳሌ አሁን አብዛኛው ሰው የኢየሱስ ክርስቶስን መምጣት አሁን የሚጠባበቀው እንዴት ነው? መብረቅ ከምስራቅ በርቆ እስከ ምዕራብ እንደሚታይ፣ ከሰሜን እስከ ደቡብ እንደሚታይ እንዲሁ ኢየሱስ በገሃድ ይመጣል ብለው ብዙዎች ይጠባበቃሉ አይደለ? አሁን ልክ እንደዚህ በብሉይ ኪዳንም የኢየሱስን መምጣት እንደዚህ ይጠባበቁ ነበር። እነማ? እስራኤላውያኖች። ለምንድን ነው የሚጠባበቁት? መጽሐፍ ቅዱሱ ስለነገራቸው። ይህ የመጀመሪያው የክርስቶስ ምጽአት በስጋ የመምጣቱ ነው። ኢየሱስ አሁን መጥቶ ሄዷል አይደለ? መጥቶ ሄዷል። መጽሐፍ ኢየሱስ ይመጣል ብሎ ነበረ። እንደተናገረው ኢየሱስ አልቀረም፣ መጣ። መጣና ሄደ። አሁንም ከሄደ በኋላ ኢየሱስ ይመጣል የሚል ደግሞ የመጽሐፍ ቅዱስ ቃል ሰፍሮልናል። ስለዚህ ትላንትና ኢየሱስ ይመጣል ብሎን መጽሐፍ ቅዱስ ኢየሱስ አልቀረም፣ በስጋ መጣ። ስለዚህ ዛሬም ኢየሱስ ይመጣል ካለን ኢየሱስ ነገም ይመጣል። አያችሁ። ስለዚህ አሁን ይኸውላችሁ የዛን ጊዜም የኢየሱስ ክርስቶስን መምጣት የመምጣቱን ሁኔታ ወቅትንና ጊዜን ያለማወቅ ችግር ስለነበር የኢየሱስን የአመጣጥ ሁኔታ አልተረዱም። ብዙዎች አልተረዱም። ኢየሱስ ይመጣል መጽሐፍ ቅዱስ ነግሯቸው ነበር። ግን የኢየሱስን መምጣት ሲጠባበቁት የነበረበት መንገድ ትክክል ነው ትክክል አይደለም ካላችሁኝ፣ ትክክል አይደለም። ትክክል ስላልነበረ ነው ኢየሱስ ክርስቶስን ያልተቀበሉት። ኢየሱስ ስለሱ መምጣት መጽሐፍ ቅዱስ ቢናገርም ስለሱ አመጣጥ ግን እንዴት እንደሆነ ማስተዋል አልቻሉም። መምጣቱን ብቻ አይደለም ማሰብ ያለባችሁ፣ አመጣጡንም ነው በደንብ ማወቅ ያለባችሁ።
አመጣጡና ብዙ ጊዜ ስለ ኢየሱስ መምጣት ብቻ ማወቅ በቂ አይደለም። ስለ ኢየሱስ አመጣጥም ማወቅ ያስፈልጋል። ስለዚህ በዛን ዘመን የነበረው የአረዳድ ችግር፣ በዛን ዘመን የነበረው የኢየሱስን መምጣት የሚጠባበቁበት መንገድ ትክክል አልነበረም። ሲጠባበቁት የነበረበት መንገድ ትክክል አይደለም። እሱን እንመለከታለን። ግን በአጭሩ መጽሐፍ ቅዱስ እንዴት ይመጣል ሲል እንደነበረ እንናገር። ለምንድን ነው መሰላችሁ ይህን የምናወራው? መጽሐፍ ቅዱስ ላይ ያለን እምነት 100% በቃ ሙሉ መሆን አለበት። ኢየሱስ ያኔም ይመጣል ብሎ የነበረው መጽሐፍ ቅዱስ ነው፣ መጣ። ወደፊትም ይመጣል ያለ መጽሐፍ ቅዱስ ነው፣ ይመጣል። ይሄን ማመን አለብን። ግን አሁን እንዳልኳችሁ ነው። ከዚህ በፊትም ይመጣል የሚል ቃል ነበር። አመጣጡ ላይ ግን ትክክል ስላልነበር መረዳታቸው መጣ፣ ግን አልተቀበሉትም። አሁንም ኢየሱስ ይመጣል የሚል እምነት ብዙዎች አለን። አመጣጡ ግን እንዴት ነው ነው? አሁን እኛ አማኞች ባለንበት ሰዓት ኢየሱስ ይመጣል፣ ግን አመጣጡ ሁኔታው እንዴት እንደሆነ ዛሬ ይመጣል ነገ ይመጣል አይደለም ያልኳችሁ፣ አመጣጡን ያልኳችሁ እና ይሄን አመጣጥ ማወቅ ያስፈልጋል። በመጀመሪያ ግን መጽሐፍ ቅዱሳችን ኢየሱስ በስጋ ከመምጣቱ በፊት ስለ ኢየሱስ መምጣት በተደጋጋሚ ተናግሯል። በመጽሐፍ ቅዱሳችን ላይ እንመለከተዋለን። በመጀመሪያ በኢሳይያስ መጽሐፍ ምዕራፍ ኢሳይያስ 7:14 ላይ እንደዚህ ይላል፣ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ተጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብሎ ስለማ መምጣት አስቀድሞ ተናገረ? ስለ ኢየሱስ ክርስቶስ መምጣት አስቀድሞ በስጋ ከመምጣቱ በፊት ስለ ኢየሱስ ክርስቶስ መምጣት በመጽሐፍ ቅዱሳችን ላይ ሰፍሮ እናገኛለን። በሚክያስ 5 ቁጥር 2 ላይ ደግሞ ላንብብላችሁ። አንቺ ቤተልሔም ኤፍራታ ሆይ፣ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልና። በማ ላይ? በእስራኤል ላይ ገዢ የሚሆን ይወጣልና። ይሄም ስለማ የተነገረ ቃል ነው? ስለ ኢየሱስ ክርስቶስ የተነገረ ቃል። አሁን እነኝህን በብሉይ ኪዳን የተነገሩ ትንቢቶችን ይዘን የት እንሄዳለን? ኢየሱስ ክርስቶስ ከመጣ በኋላ በአዲስ ኪዳን ተብሎ ከተጻፈበት በኋላ ያሉ መጽሐፎች ላይ ደግሞ የኢየሱስ መምጣት እርግጥ እንደሆነ ቃል በቃል ያንን ሐሳብ አንብበን የኢየሱስ መምጣት እውነት እንደሆነ እንረዳለን ማለት ነው። አንድ ሌላ ዘዳግም 18:18 ላይ ደግሞ ልውሰዳችሁ። እንደዚህ ይላል፣ ከወንድሞቻችሁ መካከል እንደ አንተ ያለ ነቢይ አስነሳላችኋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራቸዋል። በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ ይላል። እበቀልለታለሁ። 3 ይሄ ስለ ኢየሱስ ክርስቶስ መምጣት አስቀድሞ በስጋ መምጣት አስቀድሞ የተነገሩ ትንቢት ቃሎች ናቸው። ሁለተኛ ሳሙኤል መጽሐፍ ምዕራፍ 7 ቁጥር 9 ላይ ወርታችሁ 10 ላይ ለሕዝቤም ለእስራኤል ስፍራ አደርግለታለሁ፣ እተክለውም አለው፣ በስፍራውም ይቀመጣል። ከዚያም በኋላ አይናወጥም። እንደ ቀድሞ ዘመንና በሕዝቤ በእስራኤል ላይ ፈራጆች እንዳስነሳውበት ጊዜ ግፈኞች ተመልሰው አያስጨንቁትም። ከጠላቶችም አሳርፍሃለሁ፣ እግዚአብሔር ደግሞ ቤት እሰራልሃለሁ ብሎ ይነግርሃል። ዕድሜህም በተፈጸመ ጊዜ ከአባቶችህም ጋር ባንቀላፋህ ጊዜ ከወገቤ የሚወጣውን ዘርህን ካንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ። እርሱ ለስሜ ቤት ይሰራል፣ የመንግስቱንም ዙፋን ለዘላለም አጸናለሁ። እኔም አባቱ ሆነዋለሁ፣ እርሱም ልጅ ይሆነኛል እያለ ስለ ክርስቶስ ኢየሱስ መምጣት አስቀድሞ ይናገር ነበር ማለት ነው። እነኚህ ቃሎች የሚናገሩ ስለ ኢየሱስ ምጽአት ነው አይደል እየተናገርን ያለ ነው። አሁን ይሄ የሚያወራው ወደፊት ስለሚመጣው ስለ ክርስቶስ መምጣት አይደለም። ኢየሱስ በስጋ እንደሚመጣ የሚናገሩ ክፍሎች ናቸው፣ ማስረጃዎች ናቸው፣ ማረጋገጫዎች ናቸው። እና በእነኚህ ጥቅሶች መሰረት ኢየሱስ ክርስቶስ መጥቷል አልመጣም የሚለውን እንፈትሻለን ማለት ነው። መጽሐፍ ቅዱስን ቃል በቃል እንዳልኳችሁ ወደ አዲስ ኪዳን መጽሐፎችን እንመጣና እንመለከታለን። ከ26 ጀምሮ ላንብብላችሁ። በስድስተኛ ወር መልአኩ ገብርኤል ናዝሬት ወደምትባል ገሊላ ከተማ ከዳዊት ወገን ለዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል እያለ ይናገራል።
ማቴዎስ 1:23 ላይ፣ ማቴዎስ 1:23 እነሆ ድንግል ትጸንሳለች ወንድ ልጅንም ትወልዳለች ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር ሆነ የሚል ነው። አያችሁ፣ አሁን ይሄ በብሉይ ኪዳን ስለ ኢየሱስ ክርስቶስ መምጣት የተነገረ ቃል ነው። ስለ ኢየሱስ ክርስቶስ መምጣት የተተነበየ ትንቢት ነው ማለት ነው። የመጀመሪያው ምጽአት በዚህ መሰረት ነው። ከእንደገና እዚሁ ማቴዎስ 2 ከ1 እስከ 2 ላይ፣ ማቴዎስ 2 ከ1 እስከ 2 ላይ ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደ የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል እያሉ ከምስራቅ ወደ ኢየሩሳሌም መጡ ይልና ወደታች ወረድ እንላለን። ከ3 ጀምሮ ላንብብላችሁ። የማቴዎስ ወንጌል 2 ቁጥር 3 ንጉሥ ሄሮድስም ሰምቶ ደነገጠ። ኢየሩሳሌምም ሁሉ ከእርሱ ጋር የካህናትን አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏል፣ በይሁዳ ቤተልሔም ነው አሉት ይላል። ይሄ ቃል የቱ ጋር ያነበብነው ቃል ነው? ሚክያስ 5 ቁጥር 2 ላይ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዦች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ አወጣጡ ከቀድሞ የሆነ ሕዝቤን እስራኤልን የሚጠብቅ መስፍን ከየት ይወጣል? ከአንቺ ይወጣል የሚለው ቃል ይሄው እዚህ ጋር ተፈጸመ ማለት ነው። አያችሁ፣ አሁን ስለ ኢየሱስ የሚነገረው ቃል በሙሉ ስለ በብሉይ ኪዳን ሲነገሩ የነበሩት እነኚህ ጥቅሶች ስለማን መምጣት ነው ሲናገሩ የነበሩት? ስለ ኢየሱስ ክርስቶስ መምጣት ነው ሲናገሩ የነበሩት ማለት ነው። የጠቀስኳቸው ጥቅሶች ሁሉ እንዴት እንደተፈጸሙ እያየናቸው ነው። የሐዋርያት ሥራ መጽሐፍ የሐዋርያት ሥራ 3:22 ላይ፣ ይሄ ደግሞ ዘዳግም 18:18 ላይ የተነገረው ማለት ነው። እንግዲህ ጴጥሮስ እየተናገረ ነው ቆሞ ስለ እየሰበከ ማለት ነው። እንግዲህ ከፊታችሁ የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ሙሴም ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት። ያንን ነቢይ የማትሰማው ነፍስ ሁሉ ከሕዝብ ተለይታ ትጠፋለች። ሁለተኛም ከሳሙኤል ጀምሮ ከእርሱም በኋላ የተናገሩት ነቢያት ሁሉ ደግሞ ስለዚህ ወራት ተናገሩ። ስለማን ነው እየተናገሩ ያሉት? ጌታ ኢየሱስ ክርስቶስ ሲናገር ምን አለ? መጽሐፍት ሁሉ ስለኔ ያወራሉ፣ ግን እውነት መዳን እንዲሆንላችሁ ወደ እኔ እንድትመጡ አትወዱም ነው የሚላቸው አይደለ? ምንድነው ጴጥሮስ እየተናገረ ያለው? ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል፣ ቃሌንም በአፉ አደርጋለሁ። ዘዳግም 18:18 ላይ ያለው ጥቅስ ማለት ነው። ነገር ግን ይሄ ሁሉ ነገር ስለዚህ ወራት ተናገረ ነው የሚለው መጽሐፍ። ስለዚህ እየተናገረ ያለው ስለ የትኛው ወራት ነው? ስለዚህ ወራት። ከእንደገና ደግሞ ሁለተኛ ሳሙኤል መጽሐፍ ምዕራፍ 7:11 ላይ ያነበብነው ቃል ደግሞ 10 ላይ ያነበብነው ቃል ደግሞ ሉቃስ ወንጌል ላይ አለ። ሉቃስ ወንጌል ከአንቺ የሚወለደው ቅዱስ የልዑል እግዚአብሔር ልጅ ነው፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ለዘላለም ይነግሳል ይላል አይደለ? አንተ በሞትክ ጊዜ ከወገብህ ሌላ ንጉሥ አስነሳለሁ አይደለ? እርሱንም መንግስት እንደሚሰጠው እንደሚያነግሰው በሁለተኛ ሳሙኤል መጽሐፍ ምዕራፍ 7:11 ላይ የነገርኳችሁ ቃል እዚሁ ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 31 ጀምሮ ስታነቡት ታገኙታላችሁ። ስለ ኢየሱስ ክርስቶስ የተነገረ ቃል እንደሆነ ማለት ነው። ስለዚህ ይሄ ሁሉ በብሉይ ኪዳን ጌታ ኢየሱስ ክርስቶስ በስጋ እንደሚመጣ ይነገሩ የነበሩ ቃሎች ናቸው። በተጨማሪ ደግሞ ገላትያ መጽሐፍ ምዕራፍ 3:16 ደግሞ ዘፍጥረት 15 ላይ ወይም ደግሞ ከዘፍጥረት 12 ጀምሮ የተሰጠው ለአብርሃም የተሰጠው ተስፋ አለ አይደል? ከዛ ተስፋ ጋር ተያይዞ የገላትያ መጽሐፍ ምዕራፍ 3:16 ላይ እንደዚህ ይላል፣ ለአብርሃምና ለዘሩም የተስፋ ቃል ተነገረ። ስለ ብዙዎች እንደሚነገር ስለ ዘሮቹ አይልም፣ ስለ አንድ እንደሚነገር ግን ለዘርህ ይላል፣ እርሱም ክርስቶስ ነው ይላል። ክርስቶስ እርሱም ማን ነው? ክርስቶስ። እነኚህ ሁሉ ስለ ክርስቶስ ኢየሱስ መምጣት የሚነገሩ ቃሎች ናቸው። እና ስለዚህ እስራኤል የክርስቶስ ኢየሱስን መምጣት መጠባበቃቸው መጽሐፍ ቅዱሳዊ ነበር ማለት ነው። እንዲያውም በጣም ደግሞ ከሁሉም በላይ ትልቅ ምሳሌ ምልክት ተሰጥቷቸው ነበር። ኢሳይያስ 53 ላይ፣ ኢሳይያስ 53 ላይ እንደዚህ ይላል። ብዙዎቻችን የምናውቀው ጥቅስ ነው። የሰማነውን ነገር ማን ያምነዋል? የእግዚአብሔርስ ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬትም እንደ ስር አድጓል።
መልክና ውበት የለውም፣ ባየነውም ጊዜ እንወደው ዘንድ ደም ግባት የለውም። የተናቀ ከሰውም የተጠላ የሕማም ሰው ደዌንም የሚያውቅ ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነውም እያለ ይናገራል። ይህ ቃል የሚናገረው እኮ ስለ ክርስቶስ ኢየሱስ መከራ ነው። ነገር ግን እስራኤል ይህንን ቃል አያስተውሉትም። ከላይ ምን ይላል? የሰማነውን ነገር ማን አምኗል? የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር አድጓል፣ መልክና ውበት የለውም እያለ ይቀጥላል። ግን ይሄ ነገር እንደተሰወረባቸው ነው የሚናገር ኢሳያስ በጊዜው ራሱ የሚያወራው ማለት ነው። ካያችሁ ጌታ ኢየሱስ ክርስቶስ ወደ ምድር ሲመጣ መምጣቱን እኮ ይጠባበቃሉ። ግን የሚመጣበትን ሁኔታ ባለማወቃቸው የተነሳ ነው ከክርስቶስ ጋር የተላለፉት። እንዳልኳችሁ ነው። መምጣቱን መጠበቅ ብቻ ሳይሆን አመጣጡንም መጽሐፍ ቅዱሳዊ በሆነ መሰረት መመልከት ያስፈልጋል። መምጣቱን ብቻ ሳይሆን አመጣጡን ማወቅ ያስፈልጋል የክርስቶስ ኢየሱስን። ስለዚህ እነዚህ ሰዎች የመጀመሪያው ምጽአት በመጽሐፍ ቅዱስ ላይ ሰፍሮ ነበር። እንደተነገረለት በመጽሐፍ ቅዱስ እንደተጻፈለት ኢየሱስ ክርስቶስ የዘመኑ ፍጻሜ በደረሰ ጊዜ፣ የዘመኑ ፍጻሜ ማለት ስለ ኢየሱስ ክርስቶስ እነኛ የትንቢያት፣ የነቢያት፣ የብሉይ፣ የመዝሙራት፣ የሁሉም መጽሐፍ ትንቢቶች፣ ንግግሮች በሙሉ ፍጻሜ በደረሰ ጊዜ ይላል እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። አያችሁ፣ የክርስቶስ ኢየሱስ መምጣት ነው። ይሄ የመጀመሪያው መምጣት ነው። የሐዋርያት ሥራ 2:22 ላይ ይቅርታ፣ የእስራኤል ሰዎች ሆይ ይህንን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። አያችሁ፣ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን እርሱ የክርስቶስ ተቃዋሚ መንፈስ ነው ይላል። በነገራችን ላይ ይኸውላችሁ ይሄ አሁን የምንማረው ራሱ የሆነ አንዱ የክርስቶስ ኢየሱስ መምጣት እንደሆነ ብቻ አታስቡት። የክርስቶስ ኢየሱስን በስጋ መምጣት በልባችሁ በሙሉ እምነት እንድታምኑም ነው የሚያስፈልገው። የኢየሱስ ክርስቶስ ከዚህ በፊት በስጋ ይመጣል ተብሎ ነበር። ከዛ በኋላ ግን አልመጣም። የታለ የመጣው ኢየሱስ እስካሁን ምናምን ብሎ ሊል ይችላል አንድ ሰው። ይሄ ተራ ስህተት አይደለም፣ የአጋንንት ትምህርት ነው። ኢየሱስ በስጋ እንደመጣ የማይታመን ሁሉ የክርስቶስ ተቃዋሚ መንፈስ ነው ስለሚል እኛ ይኸው በመጽሐፍ ቅዱስ መሰረት ተተነበየለት፣ ተፈጸመለት፣ ኢየሱስ በስጋ መጣ ማለት ነው። ይሄ የመጀመሪያው የክርስቶስ ኢየሱስ አመጣጥ ነው። ነገር ግን እንዳልኳቸው ነው፣ ኢየሱስ ይመጣል ተብለው ሲጠባበቁት ነበር፣ ግን አልተቀበሉትም። ለምንድን ነው ያልተቀበሉት ከተባለ ወቅትንና ዘመንን ካለመለየት የተነሳ ነው። አመጣጡ ይኸውላችሁ ይሄ የመጀመሪያው አመጣጡ ለዓለም ሕዝብ በሙሉ አልነበረም። ይሄ ሞቱና ትንሣኤውን አይደለም የምላችሁ። በስጋ ሲመጣ ቀደም እንዳልኳችሁ ነው። ስለዚህ ጌታ ራሱ ምልክትን ይሰጣቸዋል። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች የተባለው ቃል ኢየሱስ ክርስቶስ በስጋ ሲወለድ እረኞቹ መጥተው ለእስራኤላውያኖች ናቸው አይደለ? እንደዚህ ያለው ሂዱ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ የሆነ ጌታ ተወልዶላችኋል ነው ያሏቸው። የምስራች ተወልዶላቸዋል። ለማለ እስራኤል መድኃኒት እርሱ ምን ክርስቶስ። ለእስራኤል ይኸውላችሁ ክርስቶስ ሲባል ተራ ነገር አይደለም። ክርስቶስ የሚባል መሲህ ይመጣል ተብለው ነበረ። ከዛ በኋላ መጣ ነው፣ ይሄው በግርግም በጨርቅ ተጠቅልሎ ታገኙታላችሁ የሚል የምስራች ተሰበከላቸው። ከእንደገና የሐዋርያት ሥራ መጽሐፍ ምዕራፍ 2:22 ላይ የእስራኤል ሰዎች ሆይ ስሙ፣ ይህንን ቃል ስሙ፣ ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ታምራትና በድንቆች በምልክቶችም ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር። የክርስቶስ ኢየሱስ በስጋ መምጣት ዋና ዓላማው ደግሞ ለምን ነበር ብላችሁ መጠየቅ አለባችሁ። ኢየሱስ በስጋ መጣ። ያ መስቀል ላይ ሲሰቀል ለዓለም ሕዝብ በሙሉ እንደሚሞት ይታወቃል። መስቀል ላይ ወደ መስቀል ከመሄዱ በፊት ግን ኢየሱስ በስጋ ሲመጣ እንዳልኳችሁ ነው፣ መስፍን ሆኖ ነው የመጣው። መስፍን ማለት እስራኤልን ለዘላለም ሊያሳረፍ ነው የመጣው። ነቢይ ሆኖ ነው የመጣው። እንደ ሙሴ ነቢይ ሆኖ ሲመጣ እስራኤልን ለዘላለም የሚያሳርፍ ነቢይ፣ በአፉ የእግዚአብሔር ቃል ያለው አሳራፊ ሆኖ ነው የመጣው። ለምሳሌ ሉቃስ ወንጌል ላይ ልውሰዳችሁ። ሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 28 ላይ እንዴት ሲጠብቁት እንደነበረ፣ እነሆ በኢየሩሳሌም ስምዖን የሚባል ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ከዛስ ጻድቅና ትጉም ነበር፣ መንፈስ ቅዱስም በእርሱ ላይ ነበረ። በጌታ የተቀባውንም ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። አያችሁ፣ በጌታ የተቀባውን ሳያይ ሞትን እንዳያይ በመንፈስ ተረድቶ ነበር።
በመንፈስ ወደ መቅደስም ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱም ደግሞ ተቀበለው፣ አቀፈውም፣ እግዚአብሔርን ባረከ ይላል። ስለዚህ አያችሁ ይህ ሰው ምን ነበር ሲጠባበቅ የነበረው? አንደኛ የእስራኤልን መጽናናት ይጠባበቅ ነበር። በጌታ የተቀባውንም ሳያይ ሞትን እንዳያይ ተጽፎለትም ነበር፣ ተነግሮትም ነበር። ስለዚህ ኢየሱስ ክርስቶስን ሲያየው አቤቱ ጌታ ሆይ አለ፣ በሰው ሁሉ ፊት ያዘጋጀውን ማዳንን አይተዋልና ባሪያህን ዛሬ በሰላም ታሰናብተዋለህ ብሎ ጸልየዋል አረጋዊ ስምዖን። ለምንድን ነው ኢየሱስ ክርስቶስ በስጋ ሲመጣ ለእስራኤል መጽናናት ሊሰጥ እንደመጣ ነበር የሚታሰበው። ሉቃስ ወንጌል መጽሐፍ 24 ቁጥር 21 ላይም እንደዚህ ነው የሚለው፣ 24 21 እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር፣ ደግሞም ከዚህ ሁሉ ጋራ ይህ ከሆነ ዛሬ ሶስተኛ ቀኑ ነው ይላል። የኤማሁስ መንገደኞች ተስፋ ቆርጠው ሲሄዱ ምንድነው እየጠወለጉ ሲያወሩ ጌታ ኢየሱስ ቀርቦ የሚያወሩትን ሲጠይቃቸው ስለሱ ነገሩትና መጨረሻ ላይ ግን እስራኤልን እንዲቤዥ ተስፋ ያደረግነው እሱ ነበር፣ ነገር ግን አሁን ከሞተ ሶስተኛ ቀኑ ነው። አያችሁ፣ አሁን ኢየሱስ መጥቷል። ኢየሱስ በስጋ ተገልጧል። ይሄ የመጀመሪያው የክርስቶስ ኢየሱስ ምጽአት ነው። የክርስቶስ ኢየሱስ መምጣት ግን የመጣው እስራኤልን ሊቤዥ ነው በስጋ። ሊቤዥ ማለት እስራኤል ከአሕዛብ መካከል ከአሕዛብ ጭቆና ነፃ ሊያወጣት ሊያሳርፋት። ለምሳሌ ሙሴን ነቢይ አድርጎ ሲልከው ከግብፅ ሀገር ነፃ ሊያወጣው ነው። ሶምሶንን መስፍን አድርጎ ሲልከው ከእስራኤል ከአሕዛብ ነፃ እንዲያወጣ ነው። ኢየሱስም እንደ ሙሴ ነቢይ ሆኖ ሲመጣ ከአሕዛብ ሊያድን፣ እንደነ ሶምሶን መስፍን ሆኖ ሲመጣ ከመከራ ሊያድናቸው፣ እንደ ዳዊት ልጅ እንደ ሰለሞን ንጉሥ ሆኖ ሲመጣ ለ40 ዓመት ሰለሞን ሰላም አድርጎ እስራኤልን ለ40 ዓመት እንደገዛቸው እሱም ለእስራኤል እረፍትና ሰላም ሊሰጥ የመጣ ነው መጀመሪያ ማለት ነው። ነገር ግን እንዳልኳችሁ ኢየሱስ በስጋ መጥቷል። ነገር ግን ለምንድን ያልተቀበሉት ካላችሁኝ ወቅትን ጊዜን ያለማወቅ ችግር። ምን አይነት ወቅት? የኢየሱስ አመጣጥ እንዴት እንደሆነ አለማወቅ ችግር ማለት ነው። የኢየሱስ አመጣጡ እንዴት እንደሆነ ያለመረዳት ችግር ነው እነሱ ጋር የነበረው። ለምሳሌ ኢየሱስ ክርስቶስ በስጋ ሲመጣ በሉቃስ ወንጌል በማቴዎስ ወንጌል መጽሐፍ ምዕራፍ 1:1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል። አሁን ኢየሱስ ክርስቶስን ማን ብሎ ነው የሚጠራው እዚህ መጽሐፍ ላይ? የዳዊት ልጅ፣ ሁለተኛ የአብርሃም ልጅ። እነኝህን ሁለቱን ልጆች ነው በደንብ ማወቅ የሚያስፈልገው የክርስቶስ ኢየሱስ አመጣጡ እንዴት እንደሆነ ለማወቅ ከተፈለገ። አንድ ደግሞ የተረሳ አለ፣ ይስሐቅ የምትወደውን አንድ ልጅህን ይዘህ ወደ ሞሪያ ተራራ ወስደህ ለኔ መስዋዕት አድርገህ ሰዋው ብሎታል። ያ መስዋዕት ይስሐቅ የክርስቶስ ኢየሱስ ምሳሌ ነው። እና እዚህ ጋር ምንድን ነው የሚለው? የዳዊት ልጅ ሲል የዳዊት ልጅ ማን ነው? ሰለሞን በጊዜው። የአብርሃም ልጅ ደግሞ ሲል የአብርሃም ልጅ ማን ነው በጊዜው? ይስሐቅ። የዳዊት ልጅ ንጉስ ነው ሰለሞን። የአብርሃም ልጅ መስዋዕት ነው ይስሐቅ። ስለዚህ ኢየሱስ ክርስቶስን ስናስብ በእነኚህ በሁለቱ ሰዎች ነው ማለት ነው። በስጋ ሲመጣ፣ በስጋ ወደ ምድር ሲመጣ፣ ኢየሱስ በምድር ሲመላለስ በእነኚህ በሁለቱ ሰዎች መልክ ነው የሚመጣው። ወደፊትም ወደ ምድር ሲመጣ ከሁለቱ አንዱን መስሎ ነው የሚመጣው፣ ወይ የዳዊት ልጅን ወይ የአብርሃም ልጅን። አሁን ግን ኢየሱስ አሁን እንዳልኳችሁ ወደፊት በምን አይነት መልክ እንደሚመጣ ይታወቃል። የአብርሃም ልጅ ሆኖ አይመጣም። ኢየሱስ የዳዊት ልጅ ሆኖ ነው የሚመጣው። ስለዚህ ኢየሱስ በስጋ ሲመጣ ግን እስራኤላውያኖች እሱን የጠበቁበት መንገድ ግን ሁሉም ቦታ ካያችሁ የዳዊት ልጅ ሆይ ማረን፣ አንተ የዳዊት ልጅ ነህ ወይ ንገረን ይሉታል። እና በተደጋጋሚ ስለ ኢየሱስ ክርስቶስ ያላቸው እይታ ምንድነው? የዳዊት ልጅ በቃ ንጉስ። ካያችሁ የኢየሱስ ክርስቶስ ሐዋርያት እንኳን እርስ በርስ የሚሄዱት ወይም ደግሞ እሱንም የሚጠይቁት ጥያቄ በከበርክ ጊዜ አንዳችን በቀኝ አንዳችን በግራህ እንቀመጥ ይሉታል። በከበርክ ጊዜ ከኛ መካከል ማን ነው ታላቅ ይሉታል። ምንድነው አይምሯቸው ላይ ያለው? የዳዊት ልጅ ነው፣ በቃ እሱ ንጉስ ነው ብሎ የሚያስቡት። አያችሁ፣ ንጉስ ስለሆነ ለእስራኤል መንግስትን በዚህ ወራት ትመልሳለህን? አያችሁ፣ የመንግስት ብቻ ነው የሚታያቸው ጥያቄው ማለት ነው። ወደ ሉቃስ ወንጌል 19 ቁጥር 11 ላይም ወደ ኢየሩሳሌም መቅረቡ እንደሆነ ባዩ ጊዜ የኢየሱስን ወደ ኢየሩሳሌም መቅረብ ሲያዩ በቃ የእግዚአብሔር መንግስት የእስራኤል መንግስት ፈጥና ልትገለጥ ነው ብለው ያስባሉ። ስለዚህ እነሱ ከንግስና ውጪ አይምሯቸው ታውሮ ነበር። በቃ ኢየሱስ ሲነግስ ማየት ነው የሚፈልጉት። ኢየሱስ ሲከብር ማየት፣ እሱ ሲነግስ እነሱ ደግሞ በተለያዩ የስልጣን ወንበር ላይ ተቀምጠው እንደየስልጣናቸው ለመፍረድ፣ ለማስተዳደር፣ የበላይ ለመሆን ነው የሚከተሉት። ከኛ ማን ነው ታላቅ ይሉታል። በቃ ብዙ ቦታ ካያችሁ ይህ ምንድነው? ወቅትን ያለማወቅ ችግር ነበር። እዚህ ጋር ግን መጽሐፉ የሚለን የዳዊት ልጅ የአብርሃም ልጅ ሲል አሁን ኢየሱስ የዳዊት ልጅ ሆኖ ነው የመጣው፣ የአብርሃም ልጅ ሆኖ። ይህንን መለየት ያስፈልጋል። ይህን ደግሞ ዝም ብሎ ለዩ አልተባሉ። ከዛ በፊት ማ ተልኳል? በምድረ በዳ የሚጮህ ሰው ድምፅ የተባለ ከኢየሱስ ፊት በፊቱ ትሄዳለህ፣ መንገዱንም ትክክል ታደርጋለህ፣ ለሕዝቡም የኃጢአታቸው ስርየት የሆነውን የመዳንን እውቀት ትሰጣለህ እያለ ዘካርያስ ለልጁ ስለ ዮሐንስ ተናግሯል አይደለ? ዮሐንስ ደግሞ ምንድን ነው ያለው? እነሆ የዳዊት ልጅ ነው አንግሱት አላለም። የዳዊት ልጅ ነው በያዕቆብ ዙፋን ላይ ሊነግስ መጥቷል አላለም። ተነግሮለታል እኮ እርሱ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብም ቤት ለዘላለም ይነግሳል ብሎታል መጽሐፍ ላይ አይደለ? ነገር ግን ኢየሱስ አሁን ሊነግስ ነው የመጣው ካላችሁኝ አይደለም። እንዲያውም ንግስና ሲሸሽ ነው የምንመለከተው። ካያችሁ በዮሐንስ ወንጌል መጽሐፍ ምዕራፍ 6 ላይ እውነት ወደ ዓለም የሚመጣው መሲህ ይሄ ነው ብለው ሊነክሱትና ሊነጥቁት ሲመጡ ሸሸ ይላል። በቃ አሁን ንግስና አይደለም ኢየሱስ የፈለገው፣ ንግስና አይደለም አሁን የኢየሱስ። ምክንያቱም ዮሐንስ ምንድን ያላቸው? የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የእግዚአብሔር በግ። ስለዚህ አሁን ኢየሱስ የመጣው ምንድን ነው? የዳዊት ልጅ ሆኖ አይደለም፣ እንደ ዳዊት ልጅ ሊነግስ አይደለም የመጣው፣ እንደ አብርሃም ልጅ ሊሰዋ የመጣ በግ እንደሆነ እንዲያውቁ ነበር ዮሐንስ ያስተዋውቅላቸው የነበረው። ወቅትን ጊዜን ቢለዩ ኖሮ የእውነት በተቀበሉት ነበር ክርስቶስ ኢየሱስን። ባለመቀበላቸው ምክንያት ግን ተሰናከሉበት። ይህ የምናውቀው የጠራቢው የዮሴፍ ልጅ አይደለምን? እናቱስ የምናውቃት ማርያም፣ ወንድሞችስ ዮሳ፣ ይሁዳ፣ ያዕቆብ አይደሉምን? ብለው ተሰናከሉበት። እንዲያውም ነቢዩ ሆይ እስቲ ራስህን ግለጥ፣ በቅፍርናሆም በሌሎች ከተሞች ያደረግከውን ታምራት በዚህ አድርግ እያሉ ይሳለቁበት ነበር። ለምን? አብሮ አደግ ስለሆኑ ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ የአብርሃም ልጅን መስሎ ነው የመጣው። አብርሃም ታውቃላችሁ አንድ ልጅ ነው ያለው አይደል? አንድያ ልጅ ነው ያለው። ያንን የምትወደውን አንድ ልጅን ሰዋው ነው። አብርሃም የአብ ምሳሌ ነው። ልክ እንደዚሁ አንድ ልጁን እስኪሰጥ ድረስ ነው የሚለው አይደል? ስለዚህ እግዚአብሔርም አንድ ልጁን ሰጠ መስዋዕት እንዲሆን። ነገር ግን እነርሱ ምን አላሉትም? አልተቀበሉትም፣ አልተቀበሉትም እስራኤላውያኖች። ለዛም እኮ ነው በተደጋጋሚ የአብርሃም ልጆች ከሆናችሁ እንኪያስ የአብርሃምን ስራ ስሩ የሚላቸው። የአብርሃም ስራ አንዱን ልጁን መስዋዕት አድርጎ ማቅረብ ነው። በስራው የተመሰከረለት ልጁን መስዋዕት አድርጎ ባቀረበ ጊዜ አይደለም ምን ይላል ያዕቆብ ሲናገር። ስለዚህ ያችሁ እነኝም ሰዎች አንድ ስራ ይጠበቅባቸዋል። ይህንን አንድያ የእግዚአብሔርን ልጅ መስዋዕት አድርገው በእግዚአብሔር ፊት ማቅረብ ይጠበቅባቸዋል። ነገር ግን እነሱ አይናቸው የኢየሱስ መስዋዕትነት ሳይሆን የኢየሱስን ንግስና፣ መሲህ፣ እኛ እንደዚህ አይነት መሲህ አናውቅም ይላሉ። ስለዚህ በጊዜው ምንድነው እነሱ የታያቸው ንግስና ብቻ ስለሆነ የሚነግስ የሚገዛ ከአሕዛብ ጭቆና ነፃ የሚያወጣ አሕዛብን የሚዋጋ ንጉስ ጠበቁ። ነገር ግን ንጉስ ሆኖ ሳይሆን መስዋዕት ሆኖ መጣ።